በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ የመክሊት ዘተዋሕዶ ድምፅ ነው። ይህን የቅዱሳን ታሪክ የሚነገርበትን መንፈሳዊ የ YouTube channel like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ድርሳነ መድኃኔ ዓለም ዘእሁድ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን መድኃኒታችንን እንዲህ እያልን እናመሰግነው ዘንድ እንመለስ። ስሙ የጣፈጠ መድኃኒታችን እርሱ ንጉሥ፣ እናቱም መቅደስ፣ መስቀሉም አትሮንስ ነው። ስሙ የጣፈጠ መድኃኒታችን እርሱ ጽላት ነው። እናቱም ማዕጠንት ናት፣ መስቀሉም ዙፋን ነው። ስሙ የጣፈጠ መድኃኒታችን እርሱ መብራት ነው። እናቱም የዘይት ቅባት ናት፣ መስቀሉም የሥርዓት መቅረዝ ነው። ስሙ የጣፈጠ መድኃኒታችን እርሱ የእውነት በግ ነው። እናቱም መሠረት ናት፣ መስቀሉም የነጭ ሐረግ ነው። ስሙ የጣፈጠ መድኃኒታችን እርሱ ፍሬ፣ እናቱም ልምላሜና የፍሬ ሐረግ ናት፣ መስቀሉም ዘለላ ነው። ስሙ የጣፈጠ መድኃኒታችን እርሱ የሞቀ የመና ኅብስት ነው። እናቱም የወርቅ መሶብ ናት፣ መስቀሉም የወርቅ ቀለም ነው። ስሙ የጣፈጠ መድኃኒታችን እርሱ የምስጋና ወይን ነው። እናቱም የድህነት ጽዋ ናት፣ መስቀሉም የመላእክት ጉጠት ምሳሌ ዕርፈ መስቀል ነው። ስሙ የጣፈጠ መድኃኒታችን እርሱ የእሳት ፍም ነው። እናቱም የሽቱ መዓዛ ናት፣ መስቀሉም የሕይወት ምንጭ ነው። ስሙ የጣፈጠ መድኃኒታችን እርሱ የሕይወት ውሃ ነው። እናቱም የታተመች ጉድጓድ ነች፣ መስቀሉም የዕጣን በትር ነው። ቤተ ክርስቲያኑም እንደ ገንዳ ናት፣ በጎቹም ምዕመናን ናቸው። እንደዚህ ያለውን መድኃኒት ሕማሙን እናምናለን፣ በሥጋውና በደሙም እናምናለን፣ እንማጸናለን። ለእናቱም እንገዛለን፣ ለመስቀሉም እንሰግዳለን። በመነሳቱም እናመሰግናለን። መንግሥቱን ተስፋ እያደረግን በማረጉም እንዘምራለን። የሚወደው ልጁን ለላከልን ለእግዚአብሔር አብ ምስጋና ይገባዋል። እኛን ለማዳን የታመመ የሞተ ለእግዚአብሔር ወልድ ምስጋና ይገባዋል። እኛን ለማጽናት ለመጣ ለእግዚአብሔር መንፈስ ቅዱስ ምስጋና ይገባዋል እንበል። ዛሬም ዘወትርም ለዘላለሙ በምስጋና ለምኑት፣ አሜን። የነቢያትን ትንቢት እየተረጎመ የሐዋርያትን ሃይማኖት እያስተማረ አንድ ጎስቋላ የደረሰው የመድኃኒታችን የመታሰቢያው መጽሐፍ እነሆ ተፈጸመ። ስለዚህ በጨለማ መካከል የሚያበራ የወልድ የመስቀሉ ልመና በዚህም በመለኮትና በሥጋ ቃል አገልጋዮችን ከሥጋና ከነፍስ መከራ አድናቸው፣ አሜን። ታምረ መድኃኔ ዓለም የመድኃኔ ዓለም ታምር ይቅርታው ቸርነቱ ከሁላችን ከሕዝበ ክርስቲያን ጋር ይሁንና ጌታችን ኢየሱስ ክርስቶስ መድኃኔ ዓለም ያደረገው ተአምር ይህ ነው። በሀገረ አቴና ሰማዕት የሆነ ስሙ ዲዮናስዮስ የሚባል አንድ ኤጲስቆጶስ ነበረ። ይህ ቅዱስ በእርሷ ዘንድ ከሚኖሩ ሰዎች በምክሩና በጥበቡ በሐሳቡና በእውቀቱ ከንጉሡ አማካሪዎችና አዋቂዎች ከሆኑ ከመሳፍንቱ አንድነት ከፍ ያለ ሆነ። ከዚህ በኋላ ሐዋርያው ጳውሎስ አስተምሮ የክርስትና ጥምቀትን አጥምቆ በሀገረ አቴና ላይ ኤጲስቆጶስነትን ሾመው። ብዙ ድርሳናትንም ደረሰ። ከእነዚህም አንዱ ድርሳን ክብር ይግባውና ጌታችን ኢየሱስ ክርስቶስ መድኃኔ ዓለም የተሰቀለበት የዓርብ ቀን ድርሳን ነው። ይህ ቅዱስም በአንድ ቀን አዋቂዎች በተሰበሰቡበት በጥበብ ቤት ውስጥ ሳለ ከእነርሱ ጋር ተሰብስቦ ከጥበበኞቹ ሁሉ በላይ ተቀመጠ። በቀትር ጊዜም ፀሐይ ጨለመ፣ ጨረቃም ደም ሆነ፣ ከዋክብትም ፈጥነው ወደቁ፣ ምድርም ተንቀጠቀጠች፣ አሕዛብም ደነገጡ ፈሩም፣ መቃብሮችም ተከፈቱ። ዲዮናስዮስንም በዓለም ውስጥ የሆነውን አስረዳን ብለው ጠየቁት። የጥበብንም መጽሐፍ አነሳ፣ በሐሳብም መሰላል መውጫን አየ። ወደ ፀሐይና ወደ ጨረቃ ወደ ከዋክብትም መውጫ ሄደ። ጸጥ ብለውም አገኛቸው፣ ወደ መንገዳቸውም አልተመለሱም። ወደ ባህርም ሄደ፣ ዝም ብሎም አገኘው። ከዚህ በኋላ አርስጣብ የሚባል የፍልስፍና መጽሐፍን አነሳ፣ ያዘ። በውስጡም አምላክ እንመክኑን የሚል አገኘ። ይህም ማለት የተሰወረ ሰማይና ምድርን የፈጠረ አምላክ ከሰማይ ወደ ምድር ወረደ፣ አይሁድ በላዩ ተነሱ፣ እነሱም ሰቀሉት ማለት ነው። የዚያን ሰዓት ልብሱን ቀዶ ታላቅ ሐዘን አዘነ። ደጃዝማቾችና አገረ ገዦቹ ጥበበኞችም በቀትር ጊዜ ጨለማ ስለሆነውና ምድር ስለተንቀጠቀጠችው ነገር ያሳየውን ይገልጽላቸው ዘንድ ዲዮናስዮስን ለመኑት።
የሆነውንም ነገር ሁሉ ነገራቸው። ይህንን በሰሙ ጊዜ ታላቅ ያለ ፍርሃትንም ፈሩ። ኡሲፎስ የሚባለውንም ደቀ መዝሙሩን በዚያች ቀን የሆነውን ሁሉ የቀኗን ስም፣ የወሩንም ስም፣ የዓመቱንም ስም 5500 የሆነ ዘመኑን የሚጽፍ ዘንድ አዘዘው። ዲዮናስዮስም እንዳዘዘው የሆነውን ሁሉ ጻፈ። ሁለተኛም በጣዖቶቻቸው ቤቶችና በየቤቶቻቸው ደጃፍ የተሰወረ አምላክ መክኑን ከሰማይ ወረደ ብሎ ጻፈ። ከ14 ዓመትም በኋላ ሐዋርያው ቅዱስ ጳውሎስ ከሰማይ እንደወረደና ከእመቤታችን ቅድስት ድንግል ማርያም ሰው እንደሆነ በሕማሙና በስቅለቱ ዓለምን እንዳዳነ እንደተነሳና እንዳረገ በሕያዋንና በሙታን ይፈርድ ዘንድ ዳግመኛ እንደሚመጣ እያስተማረ ወደ አቴና አገር መጣ። የአቴና ሰዎችም ጳውሎስን ትምህርት በሰሙ ጊዜ ፈጽሞ አደነቁ። ወደ ዲዮናስዮስም ሩጠው ሄደው ዛሬ ወደ አገራችን አንድ ሰው መጣ፣ እኛና አባቶቻችን በማናውቀው በአዲስ አምላክ አስተማረ አሉት። ዲዮናስዮስም ሐዋርያው ጳውሎስን ጠርቶ በአገራችን ያስተማርከው አዲስ አምላክ ምንድን ነው አለ። ሐዋርያው ጳውሎስም በጣዖት ቤቶቻችሁ አልፌ ስሄድ የተሰወረ አምላክ መክኑን ከሰማይ ወደ ምድር ወረደ የሚል አገኘው። የማስተምራችሁ ይህን ነው አለው። የዚያን ጊዜ ዲዮናስዮስ 14 ዓመት ያህል የሆነውን መጽሐፍ አምጣው ብሎ ደቀ መዝሙሩን አዘዘው። አመጣለት። አይቶም አደነቀ። ጳውሎስም በዓርብ ቀን በመጋቢት ወር በ27 በቀትር ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ መድኃኔ ዓለም ተሰቀለ አለው። ምልክቱ ምንድን ነው አለው። ጳውሎስም ፀሐይ ጨልሟል፣ ጨረቃ ደም ሆኗል፣ ከዋክብት ከምድር ወድቋል፣ ምድርም ተነዋውጣለች፣ ሙታንም ከመቃብርና ከሲኦል ወጥተዋል አለው። ሌላውስ ቀድሞ እንደጻፍነው በእውነት ሆነ፣ የሙታን ነገር ግን አስደነቀን አለው። በዚህ ሳትጠራጠር ከመቃብር የተነሱት ሙታን ወደ ሰዎቻቸው ሄደው ክብር ይግባውና መድኃኔ ዓለም በመስቀሉ ሲኦል እንደማረካትና እንዳወጣቸው ተናገሩ አለው። ያን ጊዜም ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አምነው ተጠመቁ። በሐዋርያው ቅዱስ ጳውሎስም ሰገዱለት። ዲዮናስዮስንም በላያቸው ኤጲስቆጶስነት ሾመው። እሱም ብዙ ተአምራትንና ድንቅ ሥራዎችን አደረገ። የቤተ ክርስቲያን ሥርዓትንም ተረጎመ። ከዚህ በኋላ ራሱን በሰይፍ ቆረጡት። የሰማዕትነትንም አክሊል አግኝቶ ወደ መንግሥተ ሰማይ ገባ። የዲዮናስዮስ ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን ጋር ይሁን፣ አሜን። ሁለተኛ ተአምር። ይቅርታውና ቸርነቱ ከሁላችን ከሕዝበ ክርስቲያን ጋር ይሁንና ጌታችን ኢየሱስ ክርስቶስ መድኃኔ ዓለም ያደረገው ተአምር ይህ ነው። ክብር ይግባውና የከበረና ከፍ ያለ የጌታችን የአምላካችን የኢየሱስ ክርስቶስ ከእመቤታችን ከድንግል ማርያም የተወለደ የመድኃኔ ዓለምን ክብረ በዓላቶቹን እነሆ እንነግራችኋለን። ክብር ይግባውና ከእርሷ ከድንግል ማርያም የተወለደው መድኃኔ ዓለም ነው። በዮርዳኖስ የተጠመቀው 40 ቀንና 40 ሌሊት የጾመው ውሃውንም የወይን ጠጅ ያደረገው መድኃኔ ዓለም ነው። በመከሩበት ቀን በሆሳዕና ቤተ መቅደስን የዞረው በዓርብ ቀንም የሰቀሉት በሦስተኛው ቀን የተነሳው ወደ ሰማያት ያረገው በሕያዋንና በሙታን ይፈርድ ዘንድ የሚመጣው ክብር ይግባውና መድኃኔ ዓለም ነው። ክብር ይግባውና የፈጠረው አምላኩ መድኃኔ ዓለምን በቁርጥ ልቡናና በማመን የሚያከብረውንና አብዝቶ የሚወደውን ሰው በአንድ ቀን ከጠዋት እስከ ማታ የወረደ የክረምት ዝናብ የሚያህሉ መላእክት ዘወትር ይጠብቁታል። ስለ አንተ በመንገዱ ሁሉ ይጠብቁ ዘንድ መላእክቱን ያዛቸዋልና እንዳለ ክቡር ዳዊት። ክብር ይግባውና ለመድኃኔ ዓለም መታሰቢያ እንጀራና ወጥ ጠላም ከሚሰራበት እንጨት የሚወጣውን ጢስ መላእክት ክንፋቸውን እያንቦገቦጉ በምስራቅ፣ በምዕራብ፣ በሰሜንና በደቡብ በአራቱ ማዕዘነ ዓለም ይበትኑታል። ወደ እርሱ የደረሰበትም እርሱ ይድናል። በስሙ አምኖ ከመድኃኔ ዓለም ከጎኑ ባወጣው ውሃ የተጠመቀ ኃጢአተኛ ክርስቲያን ሲቅርና አረማዊ እንኳ ቢሆን በዚች ቀን ቢሞት ክብር ይግባውና ለመድኃኔ ዓለም መታሰቢያ የተደረገው ያ ጢስ ቢነካው ይድናል። እርሱ ለድህነት ምክንያት ተሰቅሏልና። በነጋውም የከሃዲያንን ሥራ ቢሠራ መድኃኔ ዓለም ክርስቶስ ቢክደው ክብር ይግባውና የመድኃኔ ዓለም መታሰቢያ ለሚያደርግ እንደ ጥምቀት የተሰየመለት ያ ጢስ ይሻራል። የሚወደውና እንደ አቅሙ በተቻለው ለተቸገረ የሰጠ እንጀራም ያጠገበ ሁሉ ስለ ዓለም መስቀሉን አስቦ ስለ ስሙ ቀዝቃዛ ውሃንም የሰጠ ክብርና ባለሟልነትን በእርሱ ዘንድ ያገኛል። መሳፍንቱ በንጉሡ ዘንድ፣ መኳንንቱም በመስፍኑ ዘንድ በኃላፊው ቤት እንደወደዱ እንዲወጡ እንዲገቡ ይህ የመድኃኔ ዓለም ወዳጅም በማያልፈው ቤት እንደወደደው ያደርጋል። የእሳት ባሕርንም በእግሩ እየረገጠ ነፍሳትን ያወጣል፣ ወደ እርሱም ያገባቸዋል። በምድር በሥጋው ሳለም ችግር አያገኘውም። ሰውና አጋንንትም በጠብ አይችሉትም፣ መላእክት ይጠብቁታልና። ቢሞትም ስቃይን አያያትም። የሚሰጠው ብርሃን ከፀሐይ ብርሃን 7 እጅ ይበልጣል። ጓደኞቹም ከመላእክት ቅዱስ ሚካኤልና ቅዱስ ገብርኤል ከቅዱሳንም ገብረ መንፈስ ቅዱስና ተክለ ሃይማኖት ናቸው። ከሰማዕታትም እስጢፋኖስና ዮሐንስ ናቸው። በረከታቸው ከሁላችን ጋር ይሁን አሜን። ሦስተኛ ተአምር። ይቅርታው ቸርነቱ ከሁላችን ከጥምቀት ልጆች ጋር ይሁንና መድኃኔ ዓለም ያደረገው ተአምሬ ነው። ዳግመኛም እነግራችኋለን። ክብር ይግባውና የመድኃኔ ዓለም መታሰቢያ የሚደረግበት ሁሉ ከሌላ ጋር አይቀላቀልም። የሸክላ ዕቃውም ሸክላ አይባልም፣ ንዋየ ቅድሳት ነው እንጂ። እንጀራውም እንደ ቅዱስ ሥጋው፣ ጠላውም እንደ ክቡር ደሙ ነው። ዕቃውም በእመቤታችን ይመሰላል። በውስጡም የተቦካውም ክብር ይግባውና በመድኃኔ ዓለም ይመሰላል። የመድኃኔ ዓለምን መታሰቢያ የሚደረግበት ዕቃ ክብሩ እንደዚህ ካልሆነ በማኅፀኗ የተሸከመችው እመቤታችን ማርያም ባልከበረችም ነበር። የተሸከሙት ኪሩቤልና መስቀል ባልከበሩም ነበር። ክብር ይግባውና ለመድኃኔ ዓለም የተባለ ሁሉ የከበረ ነው። እንደዚሁ የምንሰማ ሁላችንን ያክብረን። ይቅርታውና ቸርነቱ የእናቱም ልመና ከሁላችን ጋር ይሁን አሜን። አራተኛ ተአምር። ይቅርታው ቸርነቱ የእናቱም ልመና ከሁላችን ጋር ይሁንና ጌታችን ኢየሱስ ክርስቶስ መድኃኔ ዓለም ያደረገው ተአምሬ ነው። ክብር ይግባውና የወልድ የመድኃኔ ዓለምን ክቡራንና ዐቢያን የሆኑትን በዓላቶቹን እነሆ እነግራችኋለን። ትስብእት፣ ልደት፣ ጥምቀት፣ ሆሳዕና፣ ስቅለት ከሰሞነ ሕማማት ጋር እንደ አንድ ቀን ሆኖ እንደ አንዲት ቀን የሚለው ለበዓላት መቁጠሪያ ነው። ትንሣኤ ከበኋላው ካሉት ቀኖች ጋር እንደ አንድ ቀን ሆኖ ዕርገት፣ የጰራቅሊጦስ በዓል ከበኋላው ካሉ 8 ቀኖች ጋር እንደ አንዲት ቀን ሆኖ ደብረ ታቦር ናቸው። እነዚህንም አበይት ማለታችን በከበሮና በጸናጽል ማሕሌት ለማድረግ፣ ውሃን ላለመቅዳት፣ እንጨትን ላለመስበር፣ ለሥጋ ሥራ መንገድን ላለመሄድ፣ በገበያም ላለመሸጥ፣ ላለመለወጥ ነው። እንደዚሁም ሰንበታቶቹንና በየዓመቱ የሚገኙት የእመቤታችን ማርያም 33ቱን በዓላቶችም እንደ ልጇ ትንሣኤ አድርገን እናከብር ዘንድ ይገባል። እሊህም ዘጠኙ ንዑሳን ጌና፣ ግዝረት፣ ቃና ዘገሊላ፣ ልደተ ስምዖን፣ ደብረ ዘይት፣ የመጋቢትና የመስከረም መስቀል አንድ ነው። ስብከት፣ ብርሃን፣ ኖላዊ እሊህ ሁሉ ክብር ይግባውና የወልድ የመድኃኔ ዓለም በዓላቶቹን በማክበር አንድ ናቸው። ከእነዚህም በየወሩ የሚከብሩ ትስብእት፣ ልደት፣ ትንሣኤ እሊህ ሦስቱ በ29 ቀን ይከብራሉ። የመዳን ቀን የተባለች የስቅለት በዓል ግን ክርስቶስ መጋቢት 27 ቀን ከተሰቀለበት ጀምሮ ክብር ይግባውና መድኃኔ ዓለም ተባለ። ይህች ቀን ግን በድሜጥሮስ ምክንያት ስቅለት ከዓርብ ትንሣኤ ከእሑድ አይውጣ። የመድኃኔ ዓለም ስቅለቱና ትንሣኤው ስለ ጾሙ በየዓመት ሁለት ጊዜ አይደረግ ባለ ጊዜ አታክብሩ ማለቱ አይደለም። ነገር ግን ዲያብሎስ ያለ እርሷ እንዳይድኑ አውቆ የሰውን ልብ አጸና። አሁንም ለዘራ ብሩክና ለመባጽዮን ለብዙ ቅዱሳንም ድህነትን እናገኝ ዘንድ ተገለጠች። ይህንንም ሁሉ አክብሩ፣ የመድኃኔ ዓለምንም መታሰቢያ አድርጉ። መታሰቢያውን የሚያደርግ ክብሩ ብዙ ነውና። መድኃኔ ዓለምን የሚጠሉት ግን በከበሩና ከፍ ከፍ ባሉ ጊዜ እንደ ጢስ በነው ያልቃሉ፣ ይጠፋሉ፣ ይፈረድባቸዋል። በዓሉን በፍቅር አያከብሩምና እስከ ቀዝቃዛ ውሃ ድረስ በተቻላቸው መጠን መታሰቢያውን አያደርጉምና። በዚህ ነገር የሚጠራጠሩ ግን ዓይናቸው የታወረ ልቡናቸው የተሰወረ ነው። ክብር ይግባውና መድኃኔ ዓለምን ለ30 ብር የሸጠው ይሁዳ ከሐዋርያት ተለይቶ እንደሚከፋ በሰማይ በምድርም በጉስቁልና 799 እጥፍ ከእርሱ ይከፋሉ። ነፍሶቻቸውም በማፈርና በጉስቁልና ይወጣሉ። ክብር ይግባውና የሚያወጣቸው የመድኃኔ ዓለም መልአክ ነውና በየቦታው ያደርሳቸዋል፣ ወደሚያቃጥል የእሳት ባህር ውስጥ ያገባቸዋል። ክብር ይግባውና አንዱ የመድኃኔ ዓለምን መታሰቢያ የሚያደርግ የቅዱሳንን ግን የማያደርግ አንዱ የጻድቃንንና የሰማዕታትን የነቢያትንና የሐዋርያትን የመላእክትንም መታሰቢያ የሚያደርግ የመድኃኔ ዓለምን ግን የመታሰቢያውን የማያደርግ በዓሉንም የማያከብር በአንዲት ቀን እንደሞቱ አልሰማችሁምን? የመድኃኔ ዓለምን መታሰቢያ የምታደርገውን ነፍስም መላእክተ ጽልመት ያዟት፣ ወደ እርሱ አመጧት። በጎ ሥራም የሌላት ነፍስ እነኋት አሉት። መድኃኔ ዓለምም ሲኦል የምትቀበላት ከሆነ ይዛችኋት ሂዱ አላቸው። ፈጥነውም ወሰዷት። ሲኦልም ይችን ነፍስ ወደ እኔ አታምጡ፣ በላይዋ ያደረ የመለኮት ኃይል ያቃጥለኛል እያለች ጮኸች። የመድኃኔ ዓለምን መታሰቢያ የምታደርገው በእኔ ዘንድ ያሉትን ነፍሳት ልትወስድብኝ ነውና እነሱም ተዋት፣ ወደ መንግሥተ ሰማያት ገባች። የቅዱሳንም መታሰቢያ የምታደርገውን ነፍስ ግን ሁሉም ከበቧት፣ ወደ እርሱም አደረሷት። የእኛም መታሰቢያ የምታደርግ ነፍስ እነኋት፣ በቃል ኪዳን ማርልን አሉት። እርሱም እስኪ እናንተ ፍረዱ፣ ቃል ኪዳንን የሚሰጠውና የሚምረውን ትወደውና በዓሉን ታከብር እንደሆነ መርምሯት አላቸው። ራሳቸውንም ዘንበል አደረጉ፣ በቅዱሳን ምልጃም ዳነች። ይህንንም መጽሐፍ ያነበበውን የሰማውን ስሙን መደምሰስ ከሌለበት ከወርቅ ምሰሶ የጻፈው አሮንና ሙሴ ወዳሉበትም ያግባው። ከደዌ ሥጋ ከደዌ ነፍስ ያድነው ያድነን፣ አሜን። አምስተኛ ተአምር። ይቅርታውና ምሕረቱ ከሁላችን የጥምቀት ልጆች ጋር ይሁንና ጌታችን ኢየሱስ ክርስቶስ መድኃኔ ዓለም ያደረገው ተአምሬ ነው። አባታችን ዘርአ ቡሩክ መድኃኔ ዓለምን እንደወደደውና በየወሩ በ27 ቀን በዓሉን እንደሚያከብር በ16 ቀንም ኪዳነ ምሕረትን እንደሚያከብር እነሆ እነግራችኋለን። ባለሟልነትን ባገኘ ጊዜና መድኃኔ ዓለም የእሳት ፈረስንና የመስቀል ምልክት ያለበት የወርቅ በትርን በሰጠው ጊዜ ወደ ሲኦል ሂድና መሸከም የምትችለውን ያህል ነፍሳትን አውጣ አለው። ሂዶም ወደ ሲኦል ገባ። ነፍስ በነፍስ ላይ እንደ ንብ እየተጨናነቁ በሰውነቱ ላይ ታዘሉ። ነፍሳትንም ይዞ ሲወጣ እንደ ኃጢአተኛ ዘርአ ቡሩክ ብቻዬን ቀረው፣ አውጣኝ አለው። ዘርአ ቡሩክም ወደ እርሱ ተመልሶ ሳበው። ሰም ከፈትል ጋር እንደሚጣበቅ ከሲኦል ጥልቅ ጋር ተጣብቆ እምቢ አለው። የእሳቱ ነበልባልም ዘርአ ቡሩክን አቃጠለው፣ እርሱም ተወው። ክብር ይግባውና እነዚያ ነፍሳት ይዞ ወደ ጌታው ወደ መድኃኔ ዓለም ሄደ። ሄዶም ጌታዬ ሆይ አንዲት ነፍስ ስሜን እየጠራች ቀርታለች፣ ማራት አለው። መድኃኔ ዓለም ዘርአ ቡሩክ ሆይ በእኔ ዘንድ ባለሟልነትን ብታገኝ ትንባሆ የሚጠጣውን ማር ትለኛለህ አለው። እርሱም ጌታዬ ሆይ ይህች እንጨት በምን ትከፋለች? ከሁሉ ኃጢአትስ በምን ትበልጣለች? አለው። መድኃኔ ዓለምም የዚችን እንጨት ሥራ በዓለም እርሻ ሰይጣን እንደዘራት አልሰማህምን? አለው። እነሆም እነግራችኋለን፣ ስሙ ሐዊ የሚባል የፈጣሪውንም ሕግ የሚጠብቅ አንድ መምህር ነበረ። በዓርብ ቀንም ወደ ሰማይ ይሄዳል። በቀዳሚት ሰንበትና በእሁድ ከፈጣሪው ጋር ይነጋገራል። በሰኞ ቀንም ወደ ቦታ ይመለሳል። ለሀገር ሰዎችም በጉባኤ ይነግራቸዋል። በአዋጅ ነጋሪ ቃልም ይሰበሰባሉ። ይቺ ሀገር ትልቅ ናትና እስከ ዓርብም ያስተምራቸዋል። በዚያን ጊዜ ሰይጣን ቀና። አባ ሐዊም እንደ ልማዱ በዕለተ ዓርብ በሄደ ጊዜ ያ ሰይጣን በመቀመጫው ተቀምጦ በእርሱ በሐዊ ተመስሎ በቀዳሚት ሰንበት ቀንም ተገልጾ ፈጣሪያችን የሚወዳትን ነገር እነግራችሁ ዘንድ ሁላችሁም ተሰብሰቡ አለ። ሁላቸውም ተሰበሰቡ። አባት ሆይ ያለ ልማድ ዛሬ ለምን መጣህና ጠራህን? አሉት። ያ ጠላት ዲያብሎስም ጌታዬ ለሕዝቦቼ እዚያችን በቤተ አንጻር ያለችውን እንጨት ቅጠል በጥርሳቸው ይጨምሩ ዘንድ በአፋቸውም ያጤሱ ዘንድ ዛሬ ካልነገርካቸው ወዳጄ አይደለህም አለኝ አላቸው። ይህችንም እንጨት ባያት ጊዜ እንዲህ አደረገ። ሔዋንን በእንጨት እንዳሳታት አሳታቸው። ዛሬም እንደሚያደርጉትም የትንባሆ ዕቃን አደረጉ። ቅጠሏንም አምጥተው ቀጥቅጠው በእሳት አጢሰው ትንሹም ትልቁም የከበረውም የጎሰቆለውም ሁላቸውም ጠጡ። ሐዊም በሰማይ ላይ ሳለ በጸጋ አውቆ አዘነ። ነገር ግን ስለ ሰንበታት ክብር ብሎ አደረ። ሰኞ በነግህም ሐዊ መጣ። ሰይጣንም እንደ ጢስ በኖ ጠፋ። እርሱም ሰብስቦ ይህን ማን አስተማራችሁ አላቸው። አንተን አሉት። ሰይጣን ነው እንጂ እኔ አይደለሁም። ከዛሬ ጀምሮ ተው አላቸው። ትናንትና ጠጡ ዛሬ ተው ይለናል ብለው እምቢ አሉት። እርሱም አወገዛቸው። በእርሻው የዘራት በአፉም የጠጣት በእጁም የያዛት የተረገመ ነው አላቸው። ጋኔኑም በቅል ውስጥ ሆኖ ይነጋገራል። በውጭ ያሉትንም አጋንንት ይጠራቸዋል። በዚህ ሰዓት የተውም አሉ፣ እምቢም ያሉም አሉ። ከዚያን ጊዜ ጀምሮ ያች እንጨት ተረገመች። ሰውም በጠጣት ጊዜ አምስት ቀፎ ሙሉ ንቦችን የሚያሉ አጋንንት ይመጣሉ። በሁለቱ ዓይኖች ውስጥ፣ በሁለቱ አፍንጮቹም፣ በሁለቱ ጆሮዎችም፣ በታች በሰገራ መውጫም፣ በአፉ በዚህ ሁሉ እንደ ቀፎ ንብ ይገባሉ ይወጣሉ። ትምክህትን፣ ትዕቢትን፣ መግደልን፣ ስርቆትንም ክፉን ሁሉ ይመሉታል። አባታችን ዘርአ ቡሩክም ይህን ሰምቶ እጆቹን በትከሻው አመሳቅሎ አለቀሰ፣ በስዕሉም አለ። በዚያን ጊዜ ወደ ዓለም ወጣ። ይህችን የተረገመች እንጨት እንዲህ ብሎ አወገዛት። በአፉ የጠጣት በእጁም የያዛት የዘራት የሸጣት የገዛትም የጥምቀት ልጅ አይደለም፣ በሥጋው አይጠቀምም፣ ነፍሱም ወደ ሲኦል ትወርዳለች። ልጄ የሆነ ግን መድኃኔ ዓለምንና ኪዳነ ምሕረትን ያክብር፣ ትንባሆንም አይጠጣ አለ። የዚህ ጻድቅ በረከቱ ያልታዘዝነውን ከመብላት ይጠብቀን፣ አሜን።
ክብር ምስጋና ይግባውና አምላካችን መድኃኔዓለም ግን የማዳን አምላክ ነው። ይቅርታው ቸርነቱ ከእኛ ከሁላችን ጋር ይሁን። አገራችን ኢትዮጵያ ይጠብቅ። አሜን። ይቆየን።